በየዓመቱ የሚሰሩ የተፈጥሮ ሀብት ልማትና ጥበቃ ስራዎች ባለቤት እያጡ በመሆኑ ዘላቂነታቸው በሚፈለገው ልክ እንዳልሆነ በአማራ ክልል ምክር ቤት የግብርና አካባቢ ጥበቃና ውሃ ሀብት ልማት ጉዳዮች ቋሚ ኮሚቴ ገለጸ። በክልሉ የተፈጠረው የጸጥታ ችግር ለበርካታ ፕሮጀክቶችና የልማት ስራዎች ጫና እየፈጠረ መሆኑም ተመላክቷል። ሰላማዊት ነጋ።
የአማራ ክልል ምክር ቤት የግብርና አካባቢ ጥበቃና ውሃ ሀብት ልማት ጉዳዮች ቋሚ ኮሚቴ የሚከታተላቸውን ተቋማት የ11 ወራት እቅድ አፈጻጸም ሪፖርት ገምግሟል። ቋሚ ኮሚቴው ከሚከታተላቸው ተቋማት መካከል የግብርና ቢሮ ይገኛል። በ2016-17 የመኸር ወቅት 4.5 ሚሊዮን ሄክታር መሬት በሰብል ተሸፍኗል። 169 ሚሊዮን ኩንታል ምርት ለማግኘትም እየተሰራ ነው። የቋሚ ኮሚቴ አባላትም የተፈጥሮ ሀብት ስራዎችን ዘላቂ ከማድረግ አንጻር ቴክኖሎጂዎች ብልሽት ሲገጥማቸው ጥገና ማዕከላት እንዲኖሩ እንዲሁም ምርትና ምርታማነትን ለማሳደግ ቢሮው እየሰራቸው ያሉ ስራዎችን ጠይቀዋል።
የለሙ ተፋሰሶች፣ የተሰሩ ልማቶች፣ የተተከሉ ችግኞች፣ የተከለሉ መሬቶች አደጋ ላይ ናቸው። ሌላው የእርሻ መካናይዜሽን ቴክኖሎጂዎች ሲበላሹ የሚጠገኑበት የጥገና ማዕከል እንደ ክልል የታሰበ አለ ወይ?
ዘረመል ምህንድስና ላይ በተለይ በተፈቀዱት ላይ እንደው ትርፍርፍ አድርገን ህዝባችን የምናረካበት፣ ህዝባችን በቃ መንግስትን የሚደግፍበት፣ መልሶ ቆዘማ የሚወጣበት መንገድ መፍጠር አንችልም።
ምርትና ምርታማነትን ለመጨመር አሁንም ከዚህ በበለጠ በተለይ ግብርናን ከማዘመን አኳያ ሰፊ ስራ መሰራት አለበትና የተሰራው ስራ ጥሩ ሆኖ አሁንም ተጠናክረው መቀጠል መቻል አለባቸው።
በምክትል ርዕሰ መስተዳድር ማዕረግ የገጠር ክላስተር አስተባባሪና የአማራ ክልል ግብርና ቢሮ ኃላፊ ዶክተር ድረስ ሳህሉ በሰጡት ምላሽ በክልሉ የተፈጠረው የጸጥታ ችግር ሕግ ለማስከበር የተፈጥሮ ሀብት ስራዎችን ዘላቂ ለማድረግ አስቸጋሪ አድርጎት መቆየቱንና ለማስተካከል ይሰራል ብለዋል።
ባለፉት ዓመታት እየሰራናቸው የመጣናቸው ስራዎች almost ከግማሽ በላይ ዘላቂነታቸውን ያላረጋገጡ፣ የጥራት ጉድለት የታየባቸው፣ በ mass mobilization ከመሰራታቸው ጋር ተያይዞ ሌላ intervention የተፈጥሮ ሀብት ልማትና ጥበቃን ስራ የምንሰራበትን አዲስ modality ማሰብ እንዳለብን የሚያሳይ የጥናት ውጤት ስለመጣ በቀጣይ ስራ የምንሰራውና የምንሄድበት ይሆናል። ህግም መውጣት አለበት የሚል እምነት አለን። የእርሻ መካናይዜሽንን በተመለከተ ከጥገና ማዕከላት ጋር ተይዞ ይህን በደንብ ታስቦበት እየተሰራ ነው።
ትልልቅ የመስኖ ፕሮጀክቶች በክልሉ ቢገኙም ያላቸውን አቅም አሟጦ የመጠቀም ችግር አለ። ይህን ለመፍታት እንሰራለን። ምርትና ምርታማነትን ለማሳደግ እንዲሁም ግብርናውን በምርምርና ቴክኖሎጂ ለማገዝ ትኩረት ተሰጥቶ እንደሚሰራም ገልጸዋል።
ትልቅ ፕሮጀክት የማሰብ ችግር አይደለም። እነዚህ ጥናት የተጠናቀቀላቸው ተሰርተውም ወደ ስራ የገቡትን maximum potential ተጠቅመን አለማልማት ችግር ነው የገጠመው። እዚህ ጋር መታገል ይጠበቅብናል ብዬ አስባለሁ። ቀጣይ ቴክኖሎጂውን እያስፋፉ መሄድ ይጠይቃል። ትክክለኛ recommendation ኑ ከአቅም ጋር የሚገናኝ ስለሆነ ነው። በሂደታችን እናደርገዋለን ብዬ አስባለሁ።
የግብርና አካባቢ ጥበቃና ውሃ ሀብት ልማት ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ከፍያለው ሙላቴ የግብርና ቢሮ የጸጥታ ችግሩን ተቋቁሞ ስራዎችን ያከናወነበት መንገድ ሊመሰገን እንደሚገባው አንስተዋል። ምርትና ምርታማነትን በማሳደግና የምርምር ስራዎች ላይ በቀጣይ ትኩረት ተሰጥቶ ሊሰራባቸው እንደሚገባም ተናግረዋል።
በተፈጠረው የጸጥታ ችግር ምክንያት ብዙም ያልተደነቃቀፈ በተሻለ መንገድ የሄደ የመስኖ አፈጻጸም ያየ ነው። ምርምር ስራችን ላይም የተጀመሩ ስራዎች አሉ። የወጡ ምክረ ሀሳቦችና ቴክኖሎጂዎችም አሉ። ይሄም ጥሩ ጅምር አለው። ምርታማነት ላይ የተቀመጠው ግብ በጣም ትልቅ ነው። 32.7 ኩንታል per ሄክታር ግብ ተቀምጧል። አሁን ባለው ሁኔታ ይህን ግብ ለማሳካት እንቅስቃሴዎቻችን ይህን ያረጋግጡ ያሉ የሚለውን ነገር ስናይ ትንሽ ጥንቃቄ የሚፈልግ ስራ መሆኑን አይተናል።
የአረንጓዴ አሻራ ልማትን ማፋጠን፣ የማዳበሪያ ስርጭት በወቅቱ ማድረስ፣ የክረምት የሰብል ስራውን ውጤታማ ማድረግና በጦርነቱ የተጎዱ አካባቢዎችን መልሶ የማቋቋም ስራ የቀጣይ ተግባራት መሆናቸውን ግብርና ቢሮ ገልጿል።